ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስበውም። በኢትዮጵያ ብር እንሸጣለን። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0988 88 34 34 ወይም በ0988 88 56 56 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እንግዲህ እንደምታውቁት የታዳጊ ሄቨን ጉዳይ በበርካቶች ዘንድ መነጋገሪያ ሆኗል። በርካታ ኢትዮጵያውያንም ሀዘናቸውን እየገለጹ ይገኛሉ። ይህንን አስመልክቶ ከወደ አማራ ክልል የተሰሙ ሁለት መግለጫዎች አሉ። ዛሬ ረፋዱን የአማራ ክልል ፖሊስና እንዲሁም የባህር ዳር ከተማ አስተዳደር መግለጫ አውጥተዋል። የአማራ ክልል ፖሊስ ባወጣው መግለጫ የሰጠው መረጃ በጣም አሳዛኝ ሆኗል። ይኸውም እንግዲህ በ2016 የበጀት ዓመት ብቻ በአማራ ክልል ብቻ 92 የመደፈር ወንጀሎች እንደደረሱ አመልክቷል። ይህንንም አስመልክቶ የአማራ ክልል ፖሊስ ባወጣው መግለጫ በተለይም ህብረተሰቡ ይህንን ለመታገል እያሳየ ያለው ተነሳሽነት መልካም እንደሆነ፣ በወቅቱም ይህ ወንጀል እንደተፈጸመ ፖሊስ የሚጠበቅበትን አድርጎ ለፍርድ ቤት ጉዳዩን እንዳሳለፈም አመልክቶ በጉዳዩ ዙሪያ መግለጫ አውጥቷል። ዝርዝር ጉዳዮች የተካተቱበት በመሆኑ የአማራ ክልል ፖሊስን መግለጫ አስደምጣችኋለሁ። እንዲሁም ወንጀሉ የተፈጸመበት የባህር ዳር እንደመሆኑ መጠን የባህር ዳር ከተማ አስተዳደርም በጉዳዩ ዙሪያ መረር ያለ መግለጫ አውጥቷል። በተለይም ደግሞ በትናንትናው ዕለት ፍርድ ቤቶች ህብረተሰቡ መጮሁ፣ ህብረተሰቡ መናገሩ ትክክል አይደለም የሚል የአማራ ክልል የዳኞች ማህበር ያወጣውን መግለጫ ይታወቃል። ይህንን ተከትሎ እንግዲህ የባህር ዳር ከተማ አስተዳደር ዛሬ ባወጣው መግለጫ በተከሳሹ ላይ የተፈረደው ፍርድ በራሱ ትክክል እንዳልሆነ ገልጾ ይህንንም ለማስፈጸም እንደሚሰራ እንዲሁም ህብረተሰቡም ዝም እንዳይል አሁንም እንቅስቃሴውን እንዲቀጥል ጥሪ አቅርቧል። ይህንን መሳይ ሁለት ጠንከር ያሉ ከአማራ ክልል የተሰሙ መግለጫዎችን አስደምጣችሁ ወደ መጨረሻ ደግሞ እንደዚሁ ክቡራን አድማጮች የተለያዩ ሀገራት አሉ በዓለማችን ላይ በተለይም ሴቶችን በሚደፍሩ ህጻናትን በሚደፍሩ ሰዎች ላይ ከብልት ማኮላሸት ጀምሮ በስቅላት ሞት እስከ መቅጣትና በእሳት እስከ ማቃጠል የሚደርስ እርምጃ የሚወሰድባቸው ጥብቅ ህግ ያላቸው በጉዳዩ ዙሪያ እነዚያ ሀገራት አሉ። የእነዚያንም ሀገራት ተሞክሮ የማስደምጣችሁ ይሆናል። መረጃውን አድምጣችሁ ለሌሎች share እንድታደርጉ ጋብዛለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። ዝርዝሩን አብረን እንከታተል። በቅድሚያም በርካታ ኢትዮጵያንን ከጫፍ ጫፍ ያስቆጣውንና በታዳጊ ሄቨን ላይ የተፈጸመውን እጅግ አስነዋሪና ሰቅጣጭ ተግባርን ተከትሎ የአማራ ክልል ፖሊስና የባህር ዳር ከተማ አስተዳደር መግለጫ አወጡ። የአማራ ክልል ፖሊስ ባወጣው መግለጫ ከታዳጊ ሄቨን በተጨማሪ በአማራ ክልል ብቻ በ2016 የበጀት ዓመት ከ92 በላይ አስገድዶ መድፈር ወንጀሎች መፈጸማቸውን አስታውቋል። የአማራ ክልል ፖሊስ ባወጣው በዚህ መግለጫ እንዳለው የህፃን ሄቨንን ጉዳይ በተመለከተ በወቅቱ ፖሊስ የሚጠበቅበትን መወጣቱንና ጉዳዩን ለፍርድ ቤት ማቅረቡን ገልጿል። የአማራ ክልል ፖሊስ ቀዳሚ ተልዕኮ ወንጀል መከላከል ነው ያለው የአማራ ክልል ፖሊስ በተለይም ደግሞ ልዩ ጥበቃ የሚያስፈልጋቸውን ህፃናትና አረጋውያንን ከመጠበቅም አልፎ ወንጀል ሲፈጸም መርምሮ ለፍርድ ማቅረብ ቀዳሚ ተግባሩ ነው ብሏል። ለዚህም የሴቶች ጉዳይ ብቻ የሚመለከታቸው የስራ ክፍል አቋቁሞ ፍትህ ለተነፈጋቸው የሚችለውን እያደረገ ነው በማለት መግለጫውን የቀጠለው የአማራ ክልል ፖሊስ ከሰሞኑ በተለያዩ የማህበራዊ ሚዲያ አማራጮች አዲስ ሆኖ ብዙዎችን ያስቆጣውና ያሳዘነው የህፃን ሄቨን ጉዳይ ለክልሉ ፖሊስ በተለይም ደግሞ ለባህር ዳር ከተማ ፖሊስ 8ኛ ፖሊስ ጣቢያ ከዓመት በፊት ማለትም ሐምሌ 25 ቀን 2015 ዓ.ም ከረፋዱ 4 ሰዓት ሪፖርቱ ከደረሰን ጊዜ ጀምሮ እስከ ፍርድ ቀን ድረስ አብሮ የዘለቀ ጉዳይ ነው ብሎታል። የባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ ቆጠጢና አካባቢው የ7 ዓመት ከ8 ወር ታዳጊዋን ህፃን ሄቨን ላይ የተፈጸመውን አሰቃቂ ድርጊትና ህልፈተ ህይወት መርምሮ ጉዳዩን ለፍርድ ቤት ለማቅረብ ከፍትህ ነጣቂዎች ጋርም ታግለን መረጃና ማስረጃን አሟልተን ለፍርድ ቤት አቅርበናል ብሏል የአማራ ክልል ፖሊስ ኮሚሽን ባወጣው መግለጫ። በዚህ ሂደትም ለሙያቸው ታምነው ለፍትህ መረጋገጥ የሚችሉትን ለፈጸሙ የአማራ ክልል ፖሊሶች ምስጋና እናቀርባለን ያለው ፖሊስ ኮሚሽኑ ጉዳዩ ብዙ ሂደቶችን አልፎ ውሳኔ ከተሰጠው በኋላ ልዩ ትኩረት በመስጠት ለህዝብ ተደራሽ እንዲሆን በአማራ ፖሊስ ቴሌቪዥን ፕሮግራምም እንዲተላለፍ አድርገን ነበር ብሏል። ከሰሞኑ የህፃኗን ጉዳይ የህብረተሰቡ ልዩ ትኩረት ሰጥቶ የመከታተሉ ጉዳይ የሚደነቅ ነው ያለው የአማራ ክልል ፖሊስ ተቋማችን ኃላፊነቱን እንዳልተወጣ የሚነገረው ነገር ግን ሊታረም ይገባል ብሏል። ትችት ለጋራ መሻሻል ጠቃሚ ቢሆንም አንዳንዴ መርህ አልባ ተግባር ግን እንቅፋት ይፈጥርብናል ሲልም ተደምጧል። እንደ ተቋም ለፍርድ የማቅረብ ተልዕኳችንን ተወጥተን ወደ ፍርድ ቤት አቅርበናል፣ የሚጠበቅብንም ስራ ያ ነበር ብሏል። ከህፃን ሄቨን በተጨማሪም በአማራ ክልል በ2016 ብቻ ከ92 በላይ ሴቶች አስገድዶ መድፈር ወንጀል እንደተፈጸመባቸው አመልክቷል። የቤት ውስጥ ጥቃቶችም በቅርብ ሰውና ማስረጃዎችን ለማሰባሰብ አዳጋች በሆነበት አግባብም የሚፈጸም በመሆኑ ለፖሊስ የምርመራ አስቸጋሪ ሆኖ ቆይቷል ብሏል። ስለሆነም ህብረተሰቡ የህፃን ሄቨንን ጉዳይ በማህበራዊ ሚዲያ ትኩረት እንደሰጠው ሁሉም ነገ ለሌሎችም የወንጀል ድርጊቶች መረጃና ማስረጃ በመሆን ፍትህም በጋራ እንድናረጋግጥ በጋራ እንድንቆም እንጠይቃለን ሲል የአማራ ክልል ፖሊስ መግለጫ አውጥቷል። በሌላ በኩል ዛሬ ረፋዱን መግለጫ ያወጣው የባህር ዳር ከተማ አስተዳደር ነው። ከተማ አስተዳደሩ ባወጣው መግለጫ ወንጀለኛው ጌትነት ከማረሚያ ቤት ጭምር አምልጦ እንደነበርም ገልጿል። በባህር ዳር ከተማ አስተዳደር በሐምሌ 25 2015 ዓ.ም በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ በ7 ዓመቷ ታዳጊ ህፃን ሄቨን ላይ በተፈጸመው አሰቃቂ ድርጊትና ህልፈተ ህይወት በእጅጉ ማዘኑን ገልጾ የነበረ መሆኑ ይታወሳል። በህፃናት ላይም የሚፈጸምን ማንኛውንም ጥቃት መከላከል በዋነኛነት የመንግስት ኃላፊነት ሲሆን፣ በሌላ በኩል ደግሞ የሁሉም አካላት ተመሳሳይ ድርሻ ያለው መሆኑን የገለጸው ከተማ አስተዳደሩ እንደዚህ አይነት አስነዋሪና አሳፋሪ ድርጊት በከተማችን በመፈጸሙ በእጅጉ ዛሬም በድጋሚ እናዝናለን ሲል የሐዘን መግለጫ አውጥቷል። የባህር ዳር ከተማ ህዝብም ሰው ወዳድ፣ ሁሉን አክባሪ፣ ባህሉን ወጉንና ታሪኩን ጠባቂ አስተዋይ ጨዋ ህዝብ ነው ያለው የባህር ዳር ከተማ አስተዳደር በዚህ እሴትና ባህል በተገነባ ማህበረሰብ ውስጥ በተፈጸመው ድርጊት በፍጹም ነውረኛና የከተማውን ህዝብ የማይወክልም የማይገልጽም ሁሉም ሰው ሊያወግዘው የሚገባ ዘግናኝ ተግባር ነው ብሎታል። ሁሉም እንደሚያስታውሰው ወንጀሉ እንደተፈጸመ የከተማ አስተዳደሩ የሚመለከታቸው ተቋማት በዋነኝነትም ከፖሊስ፣ ከጤና ተቋም፣ ከፍትህ እንዲሁም ከተበዳይ ወገኖች ጋር በመቀናጀት ጉዳዩ በህግ እንዲያዝ በማድረግ ልዩ ትኩረትና ክትትል በማድረግ ድርጊቱን የፈጸመው ግለሰብ ተይዞ በ20 በ06 2016 ዓመተ ምህረት በከፍተኛ ፍርድ ቤት የ25 ዓመት ጽኑ እስራት ተፈርዶበት ባህር ዳር ማረሚያ ቤት እንዲገባ ተደርጎ ነበር ብሏል። በዚህ አጋጣሚ ከተማ አስተዳደሩ የፍርድ ቤቱን የዳኝነት ነጻነት የሚያከብር ቢሆንም ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራል ክብርም ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ግለሰብ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑን አስተዳደሩ በጽኑ ያምናል ብሏል። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑን እንዳወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው በድጋሚ ተይዞ ወደ ማረሚያ ቤት እንዲገባም የማድረግ ስራ ሰርተናል ብለዋል። ይህ እንደተጠበቀ ሆኖ በአሁኑ ወቅት ወንጀለኛው ይግባኝ የጠየቀ እንደሆነ እንዲሁም ጉዳዩ ለጥቅምት 22 2017 ዓመተ ምህረት ፍርድ ቤቱ ቀጠሮ የሰጠ መሆኑን የከተማ አስተዳደሩ ያውቃል ያለው የባህር ዳር ከተማ አስተዳደር የፍርድ ቤቱን ነጻነት በጠበቀ መልኩ ከሕግ አኳያ የይግባኙን ሁኔታ በተመለከተ ከሚመለከታቸው አካላት ጋር በጋራ በመሆን በትኩረት የምንከታተለውና ፍትህ እንዲረጋገጥ በጽናት የምንታገል እንደሆነ ለማረጋገጥ እንወዳለን ብሏል።
ከተማ አስተዳደሩ በልጃችን ሕፃን ሄቨን ለደረሰው ግፍ ፍትህ ሲጠይቅ ለጉዳዩ ለሰጠው ትኩረትና እያደረገ ላለው ትግል ለመላው የህብረተሰብ ክፍል ምስጋና እያቀረብን በቀጣይም ለፍትህ መረጋገጥ ለምናደርገው ትግል ህብረተሰቡ ከጎናችን እንዳይለይ ጥሪያችንን እያቀረብን በቀጣይም የህፃናት ጉዳይ የሁላችንም ጉዳይ ስለሆነ በትብብር መስራት ይጠበቅብናል ብለዋል። የከተማዋ የምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር የከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ አቶ ተሻገር አዳሙ ዛሬ ረፋዱን በሰጡት መግለጫ በታዳጊ ሄቨን ላይ የተፈጸመውን ተግባር አስመልክቶ ወንጀሉን በፈጸመው ግለሰብ ላይ በተለይም ደግሞ የሞት ቅጣት መበየን እንዳለበት በርካቶች እየተናገሩ ይገኛሉ። ከዚህ ጋር በተገናኘም በአስገድዶ ደፋሪዎች ላይ ከስቅላት እስከ ብልት ማኮላሸት የሚደርስ እርምጃ የሚወስዱ የዓለም ሀገራት በርካታ እንደሆኑ መረጃዎች ይጠቅሳሉ። እንደ ዓለም አቀፉ የስነ ህዝብ ጥናት ከሆነ በዓለም ላይ ካሉ ጠቅላላ ሴቶች መካከል 35% ያህሉ ለጾታዊ ጥቃት የተጋለጡ እንደሆኑ መረጃዎች ያመለክታሉ ይለናል አል ዐይን ኒውስ። ይሁንና ጥቃቱን ከሚፈጽሙት ውስጥ 10 በመቶዎቹ ብቻ ሕግ ፊት ቀርበው ውሳኔ ሲሰጥባቸው፣ ቀሪዎቹ በብዙ ምክንያት ተገቢውን ፍትህ አያገኙም ብሏል። ያስገድዶ መድፈር ወንጀል በመላው ዓለም ያለ ክስተት ቢሆንም የተወሰኑ ሀገራት ወንጀሉን ፈጽመዋል በተባሉ ጥፋተኞች ላይ ከባድ ቅጣት እንዲጥሉ የሚፈቅድ ሕግም አዘጋጅተዋል። በበርካታ የዓለማችን ሀገራት ያስገድዶ መደፈር ወንጀልን ለመከላከል ወንጀለኛ መቅጫ ሕጎችን ያዘጋጁ ቢሆንም የተወሰኑ ሀገራት ግን ጥፋተኞች ላይ ከባድ ቅጣት በመጣል ይታወቃሉ። ለአብነትም ቻይና፣ ሳውዲ አረቢያ፣ ግብጽ፣ ደቡብ ኮሪያ እንዲሁም ፓኪስታን አስገድዶ መድፈር ወንጀል በፈጸሙ ጥፋተኞች ላይ የወንድ ብልትን ከማምከን ጀምሮ በስቅላትና በእሳት እስከ ማቃጠል እንዲገደሉ እስከ ማድረግ የሚፈቅድን ሕግ አጽድቀዋል። አሜሪካ ካሏት ጠቅላላ ግዛቶች መካከል ሰባቱ በአስገድዶ መድፈር ወንጀል ጥፋተኛ የተባሉ ወንጀሎችን ብልት ማምከን የሚያስችል ሕግ ያላቸው ሲሆን በዚሁ ወንጀል ዕድሜ ልክ የተፈረደባቸው ወንጀለኞችም ቶሎ ከእስር መለቀቅ ከፈለጉ ብልታቸው ሙሉ ለሙሉ እንዲመክን መፍቀድ ይጠበቅባቸዋልም ይላል ሕጉ። እንዲሁ ወደ ኪም ጆንግ ኡን ሀገር ሰሜን ኮሪያ ማተርን እንደሆነ ሰሜን ኮሪያ በዚሁ በአስገድዶ መድፈር ወንጀል ጥፋተኛ የተባሉ ወንጀለኞችን በእሳት በማቃጠል ሕይወታቸው እንዲያልፍ የምታደርግ ሲሆን ግብጽ አንቆ በመግደል እንዲሁም ሳውዲ አረቢያ ደግሞ አንገታቸውን በሰይፍ በመቅላት የሞት ፍርድ ይፈርዳሉ። ፓኪስታን፣ ደቡብ ኮሪያ፣ ዩክሬን፣ ቼክ ሪፐብሊክ እና ሌሎችም ሀገራት ዜጎቻቸውን ከወንጀል ለመጠበቅ ጥፋተኛ በተባሉ ዜጎች ላይ ሲባል ጥብቅ ሕግ ካላቸው ሀገራት መካከል ተጠቃሽ ናቸው። በተለይም ደግሞ አስገድዶ መድፈርና ከዚህ ጋር የተገናኙ ጉዳዮችን በተመለከተ ጥብቅ ሕግ እንዲያወጡ ያስገድዳቸው እንዲህ አይነት ጉዳዮች እየተበራከቱ መምጣታቸውን ተከትሎ ነው። ታዲያ እነዚህ ጥብቅ ሕጎች ከጸደቁ በኋላ የሚፈጸሙ ያስገድዶ መድፈር ወንጀሎች በየዓመቱ እየቀነሱ መሄዳቸውን መረጃው ያሳያል። አሁንም በኢትዮጵያ በታዳጊ ሄቨን ላይ ብቻ ሳይሆን በበርካታ ሴቶች ላይ እየተፈጸመ ያለውን ይህንን ወንጀል ለመታደግ ሲባል እንዲህ መሳይ ጥብቅና የማያዳግም ሕግ መውጣት አለበት በማለት በርካቶች በመወትወት ላይ ይገኛሉ። አሁን ላይ የሚስተዋሉ ችግሮች ከሕጉ አለመጥበቅ እንደሆነ በመግለጽ ከተለያዩ ሀገራት ተሞክሮ በመውሰድ በተለይም በሴቶችና ሕጻናት ላይ የሚደርስን ጥቃት ለመከላከል ሲባል ጥብቅ ሕጎች የግድ መጽደቅ እንዳለባቸው አመላካች መሆኑን እየገለጹ ይገኛሉ። ክቡራን አድማጮች፣ በጉዳዩ ዙሪያ ተጨማሪ መረጃዎች ሲወጡ ተከታትዬ የማቀብላችሁ ይሆናል። እስከዚያው በያላችሁበት በየደረሳችሁበት የምድር ዳርቻ ሁሉ እኔንም እናንተንም በቸር ጠብቆ ቸር ያቆየን ምኞቴ ነው።